የተሰማው አስደንጋጭ ዜና፣ ቤተ ክህነቱ በፍጥነት ራሱን መከላከል አለበት። ከሰሞኑ እጅግ መነጋገሪያነትን የፈጠረው የቤተ ክህነቱ ገንዘብ በማጭበርበር ለእስር የተዳረገው ቀሲስ በላይን አስመልክቶ በቤተ ክህነቱ ላይ አስደንጋጭና ያልተጠበቀ የበርካታ ኦርቶዶክሳውያንን ቁጣ የቀሰቀሰ መረጃም ተሰምቷል። ጉዳዩን በዝርዝር ይዘንላችኋል፣ የምታደምጡት ይሆናል። በሌላኛው መረጃችን እጅግ ያሳዝናል። ጥንታዊና ታሪካዊ የቤተ ክርስቲያን ቤት ያለ አግባብ በአፍራሽ ኃይል እንዳልነበር ሆኗል። ሰሚ ያጣው የቤተ ክርስቲያን ቤት በክልሉ መንግስት በኩል በኃይልና በጉልበት የፍርድ ቤት እገዳ ወደ ጎን በመተው እንዳልነበር አድርገውታል። ታዲያ ይህ ጥቃት ያስተናገደችው ቤተ ክርስቲያን ማን ትሆን? ይህስ ያልተጠበቀው ክስተት በየት አካባቢ ተፈጠረ? የሚለውን እኛም በመረጃችን አካተን ይዘንላችኋል። እስከ መረጃው ፍጻሜ አብራችሁን ቆዩ። አስቀድመን ወደ ያዝንላችሁ መረጃችን ስናልፍ ባሳለፍነው ማክሰኞ ሚያዝያ 8 ቀሲስ በላይ መኮንን በቁጥጥር ስር መዋላቸው በመረጃችን አጋርተናችሁ ነበር። ታዲያ ቀሲስ በላይ መኮንን በአፍሪካ ህብረት ቅጥር ግቢ ውስጥ በሚገኘው የኢትዮጵያ ንግድ ባንክ ቅርንጫፍ በአካል በመቅረብ ከአፍሪካ ህብረት ኦፊሴላዊ የክፍያ ሰነድ ጋር ተመሳሳይ የተዘጋጁ የተለያዩ ሐሰተኛ የክፍያ ሰነዶችን በመጠቀም ከአፍሪካ ህብረት የባንክ ሂሳብ ወደ ሌላ የባንክ ሂሳብ ከ6 ሚሊዮን ዶላር በላይ ለማዘዋወር ሲሞክሩ በቁጥጥር ስርም ውለዋል። የቀረበው ሐሰተኛ የክፍያ ሰነድ የተጠራጠሩ የባንክ ሰራተኞችም ለአፍሪካ ህብረት የስራ ኃላፊዎች ስልክ በመደወል ለባንኩ ስለቀረቡት የክፍያ ሰነዶችና እንዲከፈል ስለተጠየቀው የገንዘብ መጠን በማሳወቅ የክፍያ ትዕዛዙ ትክክለኛነት እንደጠየቁ ለማወቅም ተችሏል። የአፍሪካ ህብረት የስራ ኃላፊዎች የተጠቀሰውን የክፍያ ሰነድ ምንም እንደማያውቁ፣ ህብረቱም የተባለውን የክፍያ ትዕዛዝም እንዳልሰጠም አሳውቋል። ይህን ተከትሎም የክፍያ ሰነዱን ይዘው ከ6 ሚሊዮን ዶላር በላይ ገንዘብ ለማዘዋወር በኢትዮጵያ ንግድ ባንክ የአፍሪካ ህብረት ቅርንጫፍ በአካል የተገኙት ቀሲስ በላይም የህብረቱ የጸጥታ ሰራተኞች በቁጥጥር ስር ካዋላቸው በኋላ ለፌዴራል ፖሊስም አስረክበዋቸዋል። የፌዴራል ፖሊስ ተጠርጣሪውን ቀሲስ በላይ ሐሙስ ሚያዝያ 10 ቀን 2016 ዓ.ም ለፌዴራል የመጀመሪያ ደረጃ አራዳ ምድብ ጊዜ ቀጠሮ ችሎትም አቅርቧቸዋል። ፌዴራል ፖሊስ ለፍርድ ቤትም እንዳለውም ከሆነ ቀሲስ በላይ ሐሰተኛ የክፍያ ሰነዶችን በመያዝ በአፍሪካ ህብረት ቅጥር ግቢ ውስጥ በሚገኘው የኢትዮጵያ ንግድ ባንክ ቅርንጫፍ በአካል እንደቀረበውም ገልጿል። ለሶስተኛ ግለሰቦች ለአንድ የግል ድርጅት የባንክ ሂሳቦችን በድምሩ 6 ሚሊዮን 50 ሺህ ዶላር ሊያዘዋውሩ ሲሉም በአፍሪካ ህብረት የጸጥታ ሰራተኞች ተይዘውም ለፌዴራል ፖሊስ ወንጀል ምርመራ ተላልፈው እንደተሰጡም ተናግሯል። የተጠረጠሩት የወንጀል ድርጊት ለችሎቱ በማስረዳትም ተጨማሪ ምርመራ ለማከናወን የ14 ቀን ጊዜ እንዲሰጠውም ጠይቋል። ተጠርጣሪው ቀሲስ በላይ በዚህ ዙሪያ ላይም እንደሰጡት ምላሽ ከሆነም የተባለውን ድርጊት እንደፈጸሙ ያመኑ ቢሆኑም በወንጀል ድርጊቱ እንዳልተሳተፉ በመግለጽ ችሎቱ የዋስትና መብቱን እንዲፈቅድላቸውም ጠይቋል። ነገር ግን ፍርድ ቤቱ የግራ ቀኝ ክርክር ካዳመጠ በኋላ ተጠርጣሪ ያቀረቡትን የዋስትና ጥያቄ በማለፍም ለፖሊስ የ7 ቀናት የምርመራ ማጣሪያ ጊዜ መፍቀዱንም ተመልክተን እኛም ከዚህ ቀደም አጋርተናችሁ እንደነበር የሚዘነጋ አይደለም። ታዲያ ይህንን ተከትሎም በርካቶች ቤተ ክህነቱ ራሱን መከላከል አለበት በማለት በተለያዩ ማህበራዊ ትስስር ገጾች ላይ መልእክታቸውን እያጋሩ እንዳለ ተመልክተናል። መረጃዎች ስለ ቀሲስ በላይ በግልጽ እየወጡም ነው። ቤተ ክህነቱ ግን ይህንን አጭበርባሪ ከቦታው ለማንሳትም ሆነ ይህንን 6 ሚሊዮን ዶላር አጭበረበረ ሲባል ቤተ ክህነቱ ካጭበረበረው ገንዘብ ጋር ምንም ግንኙነት እንደሌለው በግልጽ መግለጫ መስጠት ነበረባቸው። ነገር ግን ይህንን ማድረግ አልቻሉም። የሚጠብቁትስ ምንድን ነው? እርግጥ ነው የመረጃ ምንጮች እንዳደረሱን የቤተ ክህነት ኃላፊዎች የታሰረበት ቦታ ተመላልሰው ሄደው እየጠየቁት እንደሆነ መረጃዎችም ደርሰውናል። ይሁን መጠየቁ እንዳለ ሆኖ ይህ ሰው አጭበረበረ የተባለው ገንዘብ መጠን 6 ሚሊዮን ዶላር ነው። በዚህ ጉዳይ ቤተ ክህነቱ ዝምታን መምረጡም ተገቢ አይደለም። እንዲህ አይነት ዘራፊና ቀጣፊ ቤተ ክርስቲያንን በዚህ የስልጣን ደረጃ የመምራት ሞራል ብቃትም የለውም። ቤተ ክህነቱ በአፋጣኝ ራሱን መከላከል አለበት ብለን እናምናለን በማለትም ኢትዮ ቤተሰብ ሚዲያ በቀሲስ በላይ የክስ ሂደት ላይ እንዲሁም ቤተ ክህነቱን አስመልክቶም ይህንን መልእክት ማስተላለፉን ተመልክተናል። አስከትለን ወደ ያዝንላችሁ መረጃችን ስናልፍ የቤተ ክርስቲያን ቤት በዶዘር መፍረሱ ተሰምቷል። በሕግ አግባብ የተያዘው ጥንታዊና ታሪካዊ የቤተ ክርስቲያን ቤት ያለ አግባብ በዶዘርም ፈርሷል። ሰሚ ያጣው የቤተ ክርስቲያን ቤት በክልሉ መንግስት በኩል በኃይልና በጉልበት የፍርድ ቤትን እግድ ወደ ጎን በመተው በሚያሳዝን ሁኔታ አፍርሰውታል። በምስራቅ ሐረርጌ ሀገረ ስብከት በሐረር ከተማ የሚገኘው ጥንታዊ እንቁላል ቤት ወይንም የቀድሞ ስታቲክስ ቢሮ የነበረውና እስከ 2016 ዓ.ም ድረስ የግብር አባል ለቤተ ክርስቲያኑ ግብር እየከፈለበት የነበረው የቤተ ክርስቲያናችን ቤት በሐረር ክልል መንግስት በኩል የማፍረስ ስራ እየተከናወነበትም ይገኛል። ከዚህ በፊት ቤተ ክርስቲያኑ በተደጋጋሚ በመንግስት በጊዜያዊ ይሁን ባልታወቁ ሁኔታዎች የተወሰዱና መሰል ጉዳዮችን ጨምሮ ቤቶቹ ለቤተ ክርስቲያን እንዲመለስላት ከ25 ዓመታት በላይ ቤተ ክርስቲያን ጥያቄ እያቀረበች የነበረው መሆኑም ይታወቃል።
ከነዚህ ቤቶች መካከል አንደኛውና በከተማው ዋና የገበያ ማዕከል አካባቢ የሚገኘው ንብረትነቱ የቤተ ክርስቲያኑ የሆነ ይዞታ ከ15 ቀን በፊት በመንግስት ካልጠፋ ቦታ ለብልጽግና ጽሕፈት ቤት ይፈለጋል በማለት በዶዘር ቤቱን የማፍረስ ስራም እየተካሄደ ባለበት ወቅትም የሀገረ ስብከቱ ዋና ስራ አስኪያጅ መልአከ ገነት ቀሲስ ንጋቱ ደሳለኝ ከክልል ርዕሰ መስተዳድር ጀምሮ ከሚመለከታቸው አካላት ጋር በመነጋገር ወዲያውኑ የማፍረስ ስራው እንዲቆም ተደርጎም ሳለ፣ ሆኖም ግን በቀጣይ ጉዳዩ በፍርድ ቤት በኩል እልባት እንዲያገኝና የፍርድ ቤት እግድም ወጥቶበት ለሚያዝያ 15 ቀን 2016 ዓ.ም አፍራሽ የመንግስት አካላት መልስ እንዲሰጡበት ተወስኖ እያለ፣ ሆኖም ነገር ግን በማናለብኝነትና በግዴለሽነት ሚያዝያ 12 2016 ዓ.ም ከጠዋት ጀምሮ የማፍረስ ስራው ተጠናቆ ፍራሹን በዶዘር በተሽከርካሪ መኪኖች እያስወገዱ መሆኑን ለመረዳትም ተችሏል። ይህ በእንዲህ እንዳለም የሀገረ ስብከቱ ዋና ስራ አስኪያጅ መልአከ ገነት ቀሲስ ንጋቱ ደሳለኝም በቦታው ተገኝተው የማፍረስ ስራው እንዲቆምና መፍትሄ እንዲሰጣቸው ወደ ክልሉ የመንግስት አካላት ጋር ስልክ በተደጋጋሚ ቢደውሉም ምንም አይነት የማፍረስ ተግባሩን የሚያስቆም አካል ባለመኖሩ ስራ አስኪያጁ ሰሚ በማጣታቸውና በቦታው የሚገኙትን ሰራተኞችን፣ አሰሪዎችን የፍርድ ቤት እገዳ ወረቀት ቢያሳዩቸውም እኛ የምናውቀው ጉዳይ የለም፣ ታዘን ነው በማለት ለስራ አስኪያጁ ምላሽ ሰጥተው የቤተ ክርስቲያኑን ጥንታዊ ቤት የማፍረስ ስራቸውን ቀጥለዋል። ይህም የቤተ ክርስቲያኑ ሕልውና መገዳደርና በሰላም ተከባብሮ እየኖረ ያለውን ሕዝብ ክርስቲያን ማሳዘን አልፎ ተርፎም ቁጣ መቀስቀስ እንደሆነ ግልጽ ሆኖ ይታያል በማለት የሀገረ ስብከቱ ዋና ስራ አስኪያጅም መግለጹን ተመልክተናል። ውድ አድማጭ ተመልካቾቻችን፣ ለሰዓቱ ያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃ እስከምንገናኝ መልካም ቆይታ።